በኢትዮጵያ በተደጋጋሚ ኢኮኖሚያዊ እድገት ተመዝግቧል ቢባልም እድገቱ ጥራት ያለውና በሰዎች ሕይወት ውስጥ የሚታይ አለመሆኑን ብዙዎች ይስማማሉ። ለዚህ ማሳያው አሁንም የሀገሪቱ ራስ ምታት የሆነው የስራ አጥነት ችግር ነው። የስራና ክህሎት ሚኒስቴር ዴኤታ ንጉሱ ጥላሁን እንደሚሉት በሀገሪቱ በየዓመቱ ቢያንስ 2 ሚሊዮን ዜጎች ስራ ፍለጋ ወደ ገበያው ይቀላቀላሉ። ይህም ካሉት ጋር ሲደመር ችግሩን እያሰፋው ይሄዳል። እናም አቶ ንጉሱ እንደሚሉት አሁን ላይ ሀገሪቱ ላይ ያለውን ስራ አጥነት ችግር ለመቅረፍ ቢያንስ በየዓመቱ ለ3 ሚሊዮን ዜጎች ቋሚ የስራ ዕድል መፍጠር አስፈላጊ ነው። ለዚህም መንግስት የ10 ዓመት ፍኖተ ካርታ ነድፎ በእቅድ እየሰራ መሆኑን ገልጸው ይህ ሲደረግ ብቻ የታሰበውን የስራ ዕድል መፍጠር እንደሚቻል ይናገራሉ።
በ2017 በእኛ አቆጣጠር ምን ልናደርግ እንችላለን ማለት ነው? ለ14 ሚሊዮን ዜጎች የስራ እድል መፍጠር ይቻላል ማለት ነው። በ2022 በእኛ አቆጣጠር ለ20 ሚሊዮን ዜጎች እንደ አዲስ የስራ እድል መፍጠር ይቻላል ማለት ነው። ይሄ ምን ያመጣል? ኢኮኖሚያዊ፣ ማህበራዊ፣ ፖለቲካዊና ስነልቦናዊ እድገቶችን ያመጣል ማለት ነው። ዜጎች የስራ እድል እንዲያገኙ ማድረግ፣ ይሄ በኢኮኖሚ ውስጥ የሚጫወተው ሚና ከፍተኛ ነው ማለት ነው። ይሄ በእቅድ ነው እየተመራ ያለው።
ባለፉት ዓመታት ማለትም በ2012 እና 13 እቅዱን ከሞላ ጎደል የማሳካት ስራ መሰራቱን የሚያነሱት ሚኒስትር ዴኤታው፣ ይሁንና በሀገሪቱ የተከሰተው ጦርነት ብሎም በዓለም ላይ የተስተዋለው በርካታ ችግሮች የስራ ዕድል ፈጠራው ላይ አሉታዊ ተጽዕኖ ማሳደራቸውን ገልጿል። በዚህም አሁን ላይ ሀገሪቱ ከስራ ዕድል ፈጠራ አኳያ ሁለት ችግር እንድትሸከም አድርጓታል።
አንደኛ ነባሩን እቅድ ማሳካት፣ አዳዲስ የስራ እድሎች መፍጠር፣ ሁለተኛ በጦርነትና በግጭቱ ምክንያት የወደሙ ኢንተርፕራይዞችን መልሶ ማቋቋም ነው። ስለዚህ ተጨማሪ የቤት ስራ በማምጣቱ ምክንያት የስራ እድል ፈጠራው ላይ ከፍተኛ እንቅፋት ፈጥሯል። ይሄንን ደግሞ እንግዲህ በአዲስ አስተሳሰብ፣ በአዲስ እቅድም revise ተደርጎ የሚሰራ ነው የሚሆነው ማለት ነው።
አሁን ላይ በስራ ዕድል ፈጠራው ላይ ተግዳሮት የሆኑትን ችግሮች ለመፍታት ታዲያ የስራና ክህሎት ሚኒስቴር የአንድ ማዕከል አገልግሎት መስጫ ጣቢያዎችን በማቋቋም የስራ ዕድል የሚፈጠርላቸውን ዜጎች የመለየት፣ የመደገፍና የማሸጋገር ስራ በመስራት ላይ ነው። ይህንን ስራ በተገቢ መንገድ ለማሳለጥም ሚኒስቴሩ ሀገር አቀፍ የግንዛቤ መድረክ በማዘጋጀት ለክልልና ለከተማ አስተዳደር የአንድ ማዕከል አገልግሎት መስጫ ጣቢያ አስተባባሪዎችና የቢሮ ኃላፊዎች ግንዛቤ እየሰጠ ነው።
መሬቱም ያለው እዛ ነው። የብድር አቅርቦቱም ያለው እዛ ነው። ስልጠናውም እንዲከናወን የሚደረገው እዚያው በቅርብ ነው። ድጋፍም ያለው እዛ ነው። ችግርም የሚፈጠረው እዛ ነው። ችግርም የሚፈታው እዛ ነው። ስለዚህ የነዚህን ባለሙያዎች አቅም መገንባት እጅግ ወሳኝ ስለሆነ በአንድ ዙር በአዳማ ከተማ ያደረግነው፣ ሁለተኛው ዙር ደግሞ ዛሬ በዚህ በባህር ዳር የምናደርገው ነው ማለት ነው።
የአንድ ማዕከል አገልግሎት መስጫ ጣቢያዎች መቋቋም አሁናዊ የሀገሪቱንና የዓለም አቀፍ ነባራዊ ሁኔታን ተከትሎ በስራ ዕድል ፈጠራው ላይ የደረሰውን ተጽዕኖ በመቋቋም ለስራ ፈጠራው የተያዘውን እቅድ ለማሳካት የሚረዳም ሆኖ ይነሳል።
የኛ ዓላማችን አንደኛ በስራ አጥነት የተለዩ በብዙ በሶስት በአራት category የተለዩ አሉ። ለምሳሌ በዩኒቨርሲቲ graduate፣ በ TVET ላይ የተመረቁ አሉ። ከ1 እስከ 8 ያቋረጡ፣ ከ9 እስከ 12 ያቋረጡና ምንም ስራ የሌላቸው፣ ምንም ያልተማሩትንም ጭምር በየ category ው ከፋፍሎ ስራ ለመስጠት የሚያስችል ነው። በአሁኑ ወቅት አንገብጋቢ የሆነውን የስራ እድል ፈጠራን በደንብ አፋጥኖ ለወጣቱ ተደራሽነት በመስራት የተሻለ ስራ ለመስራት ያስችላል።
ለስራ እድል በአሁን በመጣው ስትራቴጂ ቢሆን ኖሮ የተሻለ ኢንተርፕራይዞች መፍጠር፣ የተሻለ የስራ እድል ፈጠራ እንትን ይላል። እስካሁን ትንሽ ወረድ ማለትና እና የተያያዘ እንትኑም ግብአቱም የስራና ክህሎት ሚኒስቴር በብዙ እንትኖች የተያያዘ ነበረ። ስምንት ዘጠኝ ተቋማት ነበር። አሁን አንድ ላይ አምጥቶ እንደዛ አድርጎ ታች ድረስ አውርዶ እንዲሰነድ አምጥቶ እንዲማወያየቱ የተሻለ የስራ እድል ፈጠራ ይኖራል ብዬ አስባለሁ።
እስካሁን በሀገሪቱ 2105 የአንድ ማዕከል አገልግሎት መስጫ ጣቢያዎች መቋቋማቸውን የተናገሩት አቶ ንጉሱ፣ በእነዚህ ጣቢያዎች ስራ ፈላጊዎች የሚለዩበት፣ የሚመዘገቡበት እንዲሁም የሚደራጁበትና መንግስታዊ አገልግሎቶችን የሚያገኙበት በመሆኑም እንግልትን የሚቀንስ ሆኖም ይታያል።
ተመዝጋቢዎችን ከመዘገብን በኋላ ግንዛቤ ፈጠራ አለ። ግንዛቤ ፈጠራ ላይ በአምስት ዘርፍ ስራ እንደሚፈጠር ተመዝጋቢዎቹ ጋር ወይም ስራ ፈላጊዎቹ ጋር እንወያያለን።
እነዚህ አንድ ማዕከል አገልግሎት መስጫ ጣቢያዎች ውስጥ የተለያዩ 11 የሚሆኑ ሴክተሮች፣ ዘርፎች ሰዎች ገብተው ከመጀመሪያው እስከ መጨረሻው ለአንድ ስራ ፈላጊ አገልግሎት የሚሰጡ በመሆኑ እነዚህን ማጠናከር በጣም ቁልፍና መሰረታዊ ስለሆነ ከዚህ ጀምረን እስከ ላይ ድረስ አቅም እየገነባን እየተማማርን እንሄዳለን በሚል ነው ይህን እዚህ ላይ ከታች አጥብቀን ይዘን የምንሄደው ማለት ነው።